ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ ያስቀምጡልኝ። ዛሬ የተሰማ አንድ አስደሳች መረጃ አለ። ከአጣዬ አካባቢ አማራ መጣንልህ፣ ኮማንዶ መጣልህ እያለ እየፎከረ የገባው የኦሮሚያ ልዩ ኃይል እንዲሁም ከልዩ ዞኑ የተውጣጡ ከኬሚሴና አካባቢው የተውጣጡ ሚሊሻዎች እንዲሁም የአብይ አህመድ ሪፐብሊካን ጋርድና መከላከያ ሰራዊት የተሳተፉበትና ጉድጓድ ቆፍረው ምሽግ ቆፍረው የነበሩበትን ቦታ ፋኖ ምሽጉን ካምቡን መደምሰሱ ነው እንግዲህ የተሰማው። እንግዲህ በአጣዬ አካባቢ የአጣዬን ወጣት እስከ ሸዋሮቢት ማጀቴ ያለውን ወጣት ሲያስጨናንቁ፣ ሲገርፉና ሲደበድቡ የነበሩ የኦሮሚያ ልዩ ኃይል እንዲሁም የመከላከያና አብይ አህመድ ወንበር ጠባቂ ኃይል በዛሬው ዕለት በፋኖ መገረፋቸውን የተሰማው። እንግዲህ የሞተው ሙቶ የተረፈው በህይወት የተረፈው በአሁኑ ሰዓት ወደ ኬሚሴ ፈርጥጦ እንዳመለጠ ነው እንግዲህ የተሰማው። እንግዲህ በሸዋ አካባቢ የኦሮሚያ ልዩ ኃይል ሙሉ በሙሉ በነ ሽመልስ አብዲሳና በነ አብይ አህመድ ፍቃድ አማራን ከአዲስ አበባም ከወለጋም ከኦሮሚያ በመላው ከኦሮሚያ አፈናቅለው ያልጠገቡትና አብይ አህመድ አሁን ደግሞ እዚሁ ግቢው ውስጥ ቀየው መጥተው እናፈናቅላለን ሲሉ የሸዋ አማራ ልካቸውን እየሰጣቸው እንደሆነ እንግዲህ የተሰማ መረጃ አለ። እንግዲህ በሸዋ አካባቢ እስከ ሸዋሮቢት ድረስ የነ ሽመልስ አብዲሳና የነ አብይ አህመድ ፍቃድ ነፃ መውጣት ነው። ይህንንም ነፃ ካወጡ በኋላ የኦሮሚያ አካል ማድረግ ነው። እንግዲህ እነ አብይ አህመድ እነ ደብረ ብርሃን፣ እነ ደብረ ሲናን፣ ሸዋሮቢት፣ አጣዬ የሚባሉ መላው ሸዋን የኦሮሚያ ግዛት ለማድረግ እንግዲህ በሚሯሯጡበት ሰዓት ነገር ግን ይሄ አልተሳካም፣ እኛ አባቶቻችን ልጆች ነን በማለት የሸዋ ወጣት በአሁኑ ሰዓት ይገባሉ ያወጡም። እንግዲህ በሸዋ አካባቢ እና አብይ አህመድ ሪፐብሊካን ጋርዳቸውን አስጨርሰዋል። ባህር ኃይሉንም አሰልፈው አስጨርሰዋል። በሸዋ አካባቢ እና አብይ አህመድ ያላሰለፉት ኃይል የላቸውም። አለ የሚባል ኃይል ነው በሸዋ አካባቢ የተሰለፈው። ነገር ግን እነዚህ የሸዋ አናብስቶች የገባውን ኃይል ሁሉ በመደምሰስ ባህር ኃይል ገባ፣ ባህር ኃይል አለቀ። ሪፐብሊካን ጋርድ ገባ፣ ሪፐብሊካን ጋርድ አለቀ። አሁን በመጨረሻ ደግሞ የኦሮሚያን ልዩ ኃይል እንዲሁም ከኬሚሴ አካባቢ የተውጣጡ ሚሊሻዎችንም ጭምር አሰልፈውና አብይ አህመድ በዛሬው ዕለት ለብዙ ወራት የቆፈሩትን የቀበሮ ጉድጓድ የሚያክል ምሽጋቸውን ፋኖ በመቆጣጠር እነሱንም መደምሰሱ ነው እንግዲህ የተሰማው። በጎጃም፣ በወሎ፣ በጎንደር፣ በሸዋ እንግዲህ ፋኖ በአሁኑ ሰዓት ለአማራነቶች ሲል እየተፋለመ ነው ያለው። ግን አንድ ምልክት እንግዲህ በሰሞኑን የሚዟዟር መረጃ አለ። እንግዲህ ፋኖች አንድ የፋኖ ኮማንዶ ሳሙኤል የሚባል ኮማንዶ እንግዲህ ባስተላለፈው መልእክት አንዳንድ የአማራ ቲክቶከሮችና ዩቱበሮች መከፋፈል ነው እንግዲህ ያሳየው። እንግዲህ የ specially የፋኖ መሪዎች ጥንቃቄ ማድረግ አለባቸው። የፋኖ መሪዎች በ specially እነዚህ ሚዲያ ላይ ወጥተው የሚናገሩ የፋኖ መሪዎች ጥንቃቄ ማድረግ አለበት። ይሄ ጦርነት የአብይ አህመድ የነ ሽመልስ አብዲሳ ወራሪው ኃይል አማራ ብሎ ነው የሚገለው። ኦርቶዶክስ ብሎ አይደለም የሚገለው። ጴንጤ ብሎ አይደለም የሚገለው። ሙስሊም ብሎ አይደለም እየገደለ ያለው። ስለዚህ የፋኖ መሪዎች ከሃይማኖታዊ ነገር ነፃ መውጣት አለባቸው። አንዳንዶቹ እንትኑን ጦርነቱን እንደ ሃይማኖታዊ ነገር ነው የሚስሉት። የሚለብሱት ልብስ አላቸው። ልብስ ላይ የሚጻፍ ነገር አለ፣ መስቀል አለ። እዚህ ቦታ ላይ መደረግ የለበትም። አንድ ሙስሊም የሆነ እስልምናን የሚገልጽ ነገር ይዞ መውጣት የለበትም። ኦርቶዶክስም የሆነ ስለ ሃይማኖቱ የሚገልጽ ነገር የለበትም። ሁሉም ነገር ይደርሳል። አማራ በአማራነቱ ከተከበረ በኋላ ሃይማኖት የሚባለው ነገር በኋላ ይደርሳል። የሃይማኖት መሪም ፋኖ ካለ በአሁኑ ሰዓት ወደ ቤተ ክርስቲያን ገብቶ ማገልገል ይችላል። ሙስሊም ፋኖም ካለ ኡስታዝም ካለ በኋላ አማራ የሚባለው ክልል ከተረጋጋ በኋላ ገብቶ የመስጊድ ኢማም መሆን ይችላል፣ ማስተማር ይችላል ኡስታዙም። አሁን ግን በአማራነታችሁ አትቆሙም እየተባለ ነው እየተገደለ ያለው የአማራ ሕዝብ። ስለዚህ ይህንን የፋኖ መሪዎች ጥንቃቄ መደረግ አለበት። እምነት በልብ ነው። እምነት በልብስ አይደለም። እምነት አንገት ላይ በሚደረግ ነገር አይደለም። እምነት በኮፍያ በምናምን አይደለም። እምነት ውስጥ ነው። እምነት ደግሞ ቦታ ያስፈልገዋል። ለመስገድ ቦታ ያስፈልገዋል። ለመጸለይ ቦታ ያስፈልገዋል። ስለዚህ የፋኖ መሪዎች ከፍተኛ ጥንቃቄ ማድረግ አለባችሁ። የአማራ ተወላጅ አክቲቪስቶችም ደግሞ አረጋጉት፣ ረጋ። አንድ ሰው ቢሳሳት፣ አንድ የፋኖ መሪ ቢሳሳት ሁሉም ፋኖዎች ይሳሳታሉ ማለት አይደለም። ስለዚህ መረጋጋት አለበት። መረጋጋት ግን የፋኖ መሪዎች ከሃይማኖት ነፃ መሆን አለባቸው። ከሃይማኖታዊ ነገር ነፃ መሆን አለባቸው። ማንኛውም ፋኖ እየታገለ ያለው ለሚስኪኒቱ አማራ እናት ነው። እየታገለ ያለው ያቺ ካሁን በኋላ እኔ አማራ አልሆንም ላለችው ለአይንሻ ነው እየተዋጋ ያለው ይሄ ፋኖ። ስለዚህ መታሰብ ያለበት የሚያለቅሱ የአማራ እናቶችን፣ የአማራ ገበሬን፣ ሙስሊም ክርስቲያኑን፣ ሁሉንም የሚፈርሰውን ቤተ እምነት፣ መስጊዱ ሲፈርስ ክርስቲያኖችም የኛ ነው፣ ቤተ ክርስቲያኑም ሲፈርስ ሙስሊሞቹ ለምን ታፈርሱባችኋላችሁ ብሎ መነሳት አለበት። የአማራ ህዝብ እየተገደለ ግን ያለው የህዝብ በሃይማኖቱ አይደለም። እየተገደለ ያለው በብሔሩ ነው፣ በአማራነቱ ነው፣ በአማርኛ በማውራቱ ነው፣ በቆዳ ቀለሙ አይደለም። እየተገደለ ያለው የአማራ በብሔሩ ጉዳይ እየተገደለ ስለሆነ ያለው። ስለዚህ የፋኖ መሪዎች ጥንቃቄ ማድረግ አለባቸው። በጣም ጥንቃቄ። አንዳንዶቹ የመስቀል ጦርነት እስከሚመስል ድረስ ትልልቅ መስቀል አድርገው ይመጣሉ። እንደዛውም የፋኖ መሪዎቹ ነው መሪነን ብለው። አሁን እነዚህን ፋኖች ደግሞ እየደገፈ ያለው ሙስሊሙም ክርስቲያኑም ነው። ሁሉም አረብ ሀገር ያሉ ሴቶች በሙሉ ሙስሊም ክርስቲያን አይደለም እየረዳ ያለው ሁሉም ነው። ስለዚህ አንድ የፋኖ መሪ መጥቶ እኛ የምንዋጋው ስለ ቤተ ክርስቲያን ነው፣ አንድ የፋኖ መሪ መጥቶ እኛ የምንዋጋው ለመስጊድ ነው መባል የለበትም። ይሄ እነዚህ በሚሉ ፋኖች ላይ የፋኖ መሪዎች እርምጃ መውሰድ አለባቸው። እርምጃ መጀመር አለበት። እንደዚህ አይነት ሃይማኖታዊ ነገር መኮርኮር የለበትም ማንኛውም የፋኖ መሪ። እነዚህን ሃይማኖት ነገር የሚኮረኮሩ የፋኖ አባላት ወይም ተልዕኮ ያላቸው ካሉ ፋኖ እርምጃ መውሰድ አለበት። እነዚህ በቶሎ ነው መቆረጥ ያለባቸው። እንደዚህ አይነት ቆሻሻ ተግባር ያለው አይጠቅምም። መንገዱ አያስሄድም፣ መንገዱ አያሳጥረውም። ትግሉን በጣም ነው የሚያስረዝመው ትግሉን። ስለዚህ እነዚህ አይነት የቆሻሻ ተግባር የሚያደርጉ ፋኖች፣ የፋኖ መሪዎች በመነጋገር ፋኖ እየተዋጋ ያለው ለሃይማኖት አይደለም፣ እየተዋጋ ያለው ለአማራ ለሚባለው ነው። አማራ የሚባለው ሲኖር እምነቱንም ያከብራል። ባንድ መጀመሪያ ይሄ ህዝብ ልኑር ነው ያለው። በአሁኑ ሰዓት መኖር አልቻልኩም፣